በዚህ ክረምት የቴሌግራም tap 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 tap፣ Hamster Kombat፣ Mask Empire በሚሊየን የተሰበሰበ point እንዴት ነው ወደ ገንዘብ የሚቀየረው? ሁላችሁንም busy አድርጓችኋል አይደለም? ተከታተሉ። ገንዘቡ መሰብሰቡ ብቻ ሳይሆን አሰራሩን ወደፊት በህይወታችን እንዴት እንለምደዋለን የሚለው ላይ አሪፍ አሪፍ ሶስት point ኦች አሉኝ። ተከታተሉ። በዚህ ዲጂታል ዓለም ውስጥ የ digital currency ውን በዘመናዊ መልክ decentralize በሆነ፣ ማዕከላዊነቱ በቀር ማዕከላዊ ባልሆነ፣ በየትኛውም ቦታ ማንኛውም ሰው digital currency account wallet ከፍቶ public key እና private key ውን በመቆጣጠር ብቻ የትኛውም ዓለም ላይ ሆኖ በኢንተርኔት access የሚደረግበት ወርቃማው the golden digital age የሚባለው ጊዜ ላይ ነው ያለነው። ስለዚህ እነዚህ token ኦች ለምን፣ በማን፣ እንዴት ወደ community ው ይበተናሉ የሚለውን በዚህ ቪዲዮ እናየዋለን። ወደ community ከተበተኑ በኋላ list ተደርገው በ cryptocurrency digital asset መሰረት እንዴት ነው እኛ ወደ ዶላር ወይም ወደ ሀገራችን ብር ልናወጣቸው የምንችለው የሚለውንስ እንዴት እናያለን የሚለውን በዚህ ቪዲዮ ታገኙታላችሁ። ከኖትኮይን ቀጥሎ ብዙዎች ሰሞኑን እንደ ክረምቱ ዝናብ እየጎረፈ ነው። ቁም ነገሩ ግን token ኦች እንዴት ይሰራጫሉ? 90% scam ወይም ውሸት በሆነበት token airdrop point ሰብስቦ ገንዘብ ማውጣት እንዴት አድርጎ ነው? የትኛዎቹ ናቸው ትክክለኛዎቹ airdrop? እንዴት token ኦች በምን በምን መልኩ ወደ community ው ሊወርዱ ይችላሉ የሚለውን በዚህ ቪዲዮ ታያላችሁ። ወደ definition ኑ ወይም ወደ ትርጓሜው ስንገባ cryptocurrency virtual ወይም ዲጂታል የሆነ ገንዘብ ነው። Centralized ያልሆነ፣ ማንም የመንግስት አቅጣጫም ሊሆን ይችላል ወይ በመንግስት ስር ሆኖ እንደ ባንኮች ባንክ system በቦታ የተወሰነ፣ በሰው ስልጣን ወይም በመመሪያ በ regulation ኦች የ freedom ን የአንድ ሰው የገንዘብ ያለው አንድ ሰው ያለውን ገንዘብ በነፃነት በየትኛውም መንገድ ለግብይት ሲጠቀምበት ወይንም ባለው ሁኔታ እንኳን ብታዩት ባንክ በ political crash ሊሆን ይችላል፣ በ something የሆነ በአንዲት ሀገር ውስጥ በተፈጠረ ጉዳይ ላይ ገንዘብን በነፃነት ማንቀሳቀስ የማይቻልበት ደርሰናል። በ digital currency ወይም በክሪፕቶ ከረንሲ ግን ይሄ የለም። ይሄንን እድሜ ይስጥልን ሳቶሺ ናካሞቶ በሚባል ሰው የተፈጠረ በ2009 መጀመሪያ ወይንም 2008 መጨረሻ አካባቢ የተፈጠረ ነው። እንግዲህ በአፈጣጠሩ ላይ ስንናገር ሰውየው በስም ደረጃ የ group ስም ነው የሚባላል። እንደገና ደግሞ አንድ ወይም በሌላ የስም አጠራር የተጠቀመ ሰው ነው የሚል አለ። በ group ሆነው የተለያዩ ሰዎች ናቸው የሚባል አለ። እነሱ የፈጠሩት cryptocurrency asset ነው፣ virtual asset ነው። ይሄ paradigm ወይም challenge traditional ባንኮችን ወደኋላ አንድ step እያስቀረ challenged አድርጎ የቀረበ ነው እና አብዮት ያስነሳ ነው። የገንዘብ አብዮት፣ freedom፣ ነፃነት፣ የገንዘብ ነፃነት፣ እያንዳንዱ ሰው ከየትኛውም ቦታ ሆኖ ገንዘብ እንዲኖረው እሱን ደግሞ እንዲያዘዋውር፣ ለምሳሌ ከአፍሪካ ሆኖ cryptocurrency Bitcoin wallet ይኖረዋል አንድ ሰው፣ አውሮፓ ሆኖ ይኖረዋል፣ አሜሪካ፣ ደቡብ አሜሪካ፣ ሰሜን አሜሪካ፣ በየትኛውም ቦታ ላይ ሆኖ ያመጣል፣ ገንዘብ ይኖረዋል። ስለዚህ የገንዘብ ነፃነትን እየፈበረከ አንድ step ነው ክሪፕቶ ከረንሲ። ይሄ ብቻ ሳይሆን ፍልስፍናው በተለይ cryptography ስለሚጠቀም ደህንነቱ በጣም የተጠበቀ ነው ተብሎ ስለሚታሰብ፣ ስለታየ፣ ዓለም ላይም ስለታየ ወይ scammer ኦች fraudity ምናምን ስለማይደረግበት ለሌሎች ድርጅቶች ለምሳሌ የኢንዱስትሪ፣ health care ን፣ supply chain፣ even voting system ን ላይ ራሱ transformation ፈጥሮ አዲስ የአሰራር ማዘመን ሂደቶችን ይጨምራል ተብሎ የሚታሰብ ነው። More ደግሞ ከፋይናንሱ ሴክተር ላይ የዲሞክራቲክ የሆነ የፋይናንስ system ን የፈጠረና individual ኦቹም ነፃነት እንዲሰማቸው ያደረገ system ነው። ክሪፕቶ ከረንሲ ላይ እንዴት ነው ደህንነቱ የተጠበቀው ብለን ለማየት እንሞክር።
Cryptography system እንግዲህ ከአንድ ኮምፒውተር ወደ ሌላ ኮምፒውተር መረጃ በሚሄድበት ሰዓት ለ scammer ወይም fraud ለመፈጸም በመካከል የሚገባን agent ወይም intermediate ሆኖ የሚገባ ሰው መረጃውን እንዳያገኘው፣ ቢያገኘው እንኳን ደግሞ በነፃነት ወይንም ደግሞ በሚፈልገው ዓላማ ውስጥ እንዳይጠቀሙ ምንም እንዲሆን ገንዘብ በጣም fast በሆነ መልኩ፣ secure በሆነ መልኩ መቀመጥና መፈጸም አለበት። ይሄንን የሚደረግበት system በኮምፒውተር ረጅም ሰዓት የቆየ ነው። ወደ ክሪፕቶ ከረንሲ ሲመጣ digital ledger ፈጥረዋል ወይ bookkeeping ወይም ልንለው እንችላለን። Public ነው ledger ኡ። ማንኛውም ሰው transact የተደረጉትን በሙሉ download አድርጎ ማየት ይቻላል። ከተፈጠሩ ክሪፕቶ ከረንሲ የሚለው ፍልስፍና public ሆኖ ከወጣ ጀምሮ ያሉትን ማየት ይቻላል። Blockchain ወይም የተያያዙ block ኦች በመካከል የፈጠረ ነው። በሱ system መሰረት የጀርባ አጥንት ሆኖ ለ cryptocurrency decentralized ወይም ያልተማከለውን ledger በየትኛውም ቦታ ላይ recorded የሆኑ transaction ኦችን በማድረግ transparency፣ security፣ immutability ውን በጣም እያስጠበቀ ነው። Blockchain technology አብዮት ነው። የምን የ data security አብዮት ነው። በሌላ አንጻር ሁለት አሁን የሰበራቸውን አብዮቶች እያያቸው ነው። ገንዘብ ላይ freedom ን ፈጥሯል። አንድ ማንኛውም ሰው በፈለገው ሰዓት የፈለገውን ነገር የመሸጥ፣ የመለወጥና የማንቀሳቀስ power ን ፈጥሯል። Individual ኦቹ በዚህ የባንክ system ኡ በመቅረቱ ነፃነት ተሰምቷቸዋል። ሁለተኛው data security system ኡ cryptography የሚለውን system በጣም አንድ ደረጃ ከፍ ያደረገ ስለሆነ በ blockchain technology አማካኝነት አንድ አብዮት የ data security አብዮት እዚህ ጋር ፈጥሯል። ወደ transaction system ኡ ስንገባ money transaction እንደምታዩት money በ value ደረጃ የቆየ ነገር ነው እና በኮምፒውተር system ደግሞ value ን ከአንዱ ሰው ወደ አንድ ሰው transfer ለማድረግ በጣም ከባድ የነበረ ችግር problem ነበረ። ይሄ በጥልቅ የሆነ የ cryptocurrency system ተፈቷል ማለት ነው። እንደገና ደግሞ transaction በምናደርግበት ሰዓት በጣም fast መሆን አለበት፣ secure ደህንነቱ የተጠበቀ መሆን አለበት። Decentralize ነው እንደሚታወቀው። ስለዚህ ይሄ መፈጸም ነበረበት። ክሪፕቶ ከረንሲ ይሄንን ሙሉ በሙሉ ነፃ በሚባል ሁኔታ በየትኛውም ቦታ ሆኖ ማንኛውም ሰው transaction ኑን መፈጸም ይችላል። በ private key ው አማካኝነት እና በ public key ውን ተጠቅሞ wallet ኦች አሉ። የቢትኮይን wallet አለ። እያንዳንዱ ሰው ቢትኮይን wallet ኡ ላይ ከአንዱ ወደ አንዱ መላላክ ይቻላል። Freedom ሙሉ ዓለም ላይ እንዳለ እየተዘረጋ ነው። ለዚህ transaction ደግሞ የሚያስፈጽሙ እንደሚታወቀው ይሄ P2P ወይም ሰው ከሰው የሚለውን person to person transaction ለመፈጸም miner ኦች የተለያዩ super ኮምፒውተሮችን በመጠቀም miner ኦች ይህን transaction ማስፈጸም ይችላሉ። ክሪፕቶ ከረንሲ የሚነሳበት ላይ እንለፍ። አንደኛው በጣም decentralized system መዘርጋቱ አሪፍ የሚያስብለው የ cryptocurrency system ን ያስወደደው ነገር ነው። Peer to peer transaction ኑ ላይ decentralize ሆኖ ከየትኛውም ሀገር verified በሆነ የ network participant ወይ miner ኦቹ blockchain ላይ record እንዲሆን data ውን በማስቀመጥ አስተማማኝ የሆነ ያልተማከለ የገንዘብ ስርጭትን ፈጥሯል። ሁለተኛው security ነው። Security cryptocurrency ያው cryptography የሚል ቴክኒክ እንደሚጠቀም ነግሬያቸዋለሁ ከላይ። ስለዚህ በዚህ ይወደዳል። ሶስተኛው privacy እና ማንነቱን በውል ብታውቀውም ባናውቀውም እንትን በሚል ሁኔታ private key ን ከያዝክ ምንም እንትን ሳይገባ፣ ደህንነቱ ምኑ ሳያሰጋ ለሰው መላላክ ትችላለህ። ምክንያቱም system ኡ በራሱ ያግዝሃል ስለ ደህንነቱ። ስለዚህ ሌላው globally accessible መሆኑ ነው። ወይም በዓለም አቀፍ ደረጃ ላይ connection፣ internet connection እስካለ ድረስ የትኛውም ሰው ከየትኛውም ቦታ ሆኖ እንደ ባንኮች በቦታ በጊዜ ሳይወሰን የትኛውም ቦታ ላይ በየትኛውም ሰዓት ላይ access መደረግ መቻሉ ክሪፕቶ ከረንሲ ተወዳጅ ያደርገዋል። ያው ገበያው እንደ ሁሉም እንደሚታወቀው highly volatile ነው። ይሄ ደግሞ fluctuation የሚፈጥራቸው ሁለት፣ አንደኛው በ advantage ም በ opportunity ወይም በ risk የሚፈጥረው ይኖራል። Feature ኦቹ decentralize ነው፣ security ነው ወይ privacy ያስጠብቃል፣ globally accessible ነው፣ volatility አለው። የዲጂታል ወይ virtual currency ተብለው የሚጠሩት በዚህ virtual currency ወይም በክሪፕቶ ከረንሲ የመጀመሪያው ቢትኮይን ነው። እነዚህ currency ዎች electrically የሚገኙ ናቸው ወይም ደግሞ በ digital form ወይ virtual currency ወይ digital currency የምንላቸው ናቸው። ከእነዚህ መካከል ቢትኮይን አንደኛው እና የመጀመሪያው ነው። በ2008 ሳቶሺ ናካሞቶ የሚባለው ሰው በፈጠረበት በሚለው በሚታወቅ ደረጃ የመጀመሪያው currency ቢትኮይን ነው። ሁለተኛው ኢትሪየም ነው። ኢትሪየም ከቢትኮይን ቀጥሎ የመጣ virtual currency ነው። ስለዚህ ቢትኮይን አለ፣ ኢትሪየም አለ፣ ሊትኮይን አለ፣ XRP የሚባል አለ። በ2012 በ Ripple Lab የተፈጠረ ነው። Litecoin በ2011 በቻርሊ ሊ የተፈጠረ ነው። አምስተኛው ADA ወይም Cardano የምንለው ነው። ስድስተኛ DOT ወይም Polkadot የሚባለው ነው። ሰባተኛው SOL ወይም Solana የሚባል አለ። Link ስምንተኛ አለ። XLM አለ። Doge አለ። እነዚህ ክሪፕቶ ከረንሲ ከመጣ በኋላ የተፈጠሩ digital currency ዎች ናቸው። ቀጣዩ ርዕሳችን token ምንድን ነው? በዚህ በ blockchain ቴክኖሎጂ በክሪፕቶ ከረንሲ ዘመን ወርቃማ በሚባለው የ digital asset create በሆነበት ዘመን ላይ blockchain ያስተዋወቀው አንዱ token ነው። Token represent የሚያደርገው asset ን ወይ utility ን ነው። የሆነን utility የሆነን asset ን የሚወክል ነው። በምን መልኩ ግን ወደ community ይመጣል? የተለያዩ method ኦች አሉ። ለምሳሌ አንድ ፕሮጀክት ይፈጠርና እሱን ለማስተዋወቅ በተለያየ መንገድ coin ኦችን ሰጥቶ ወደ ማህበረሰቡ ይበተናሉ። እነዚህ token ኦች list ተደርገው በክሪፕቶ ከረንሲ አማካኝነት ወደ ገንዘብ ይቀየራሉ ማለት ነው። አሁን ተከታተሉ። የተለያዩ ድርጅቶች token ኦችን sell ሊያደርጉ ይችላል። It depends፣ የራሳቸው ጎል አላቸው ፕሮጀክቶቹ ወይም እነዛ ድርጅቶች የሚሸጡበት የተለያየ ምክንያቶች ይኖራል። Regulatory environment ኡ፣ nature of token፣ የ token ኦቹ ባህሪ ምናምን depend ያደርጋቸው ይችላል። ስለዚህ የተለያዩ ድርጅቶች በሚከተሉት method ኦች token ኦችን ሊያስተዋውቁ ይችላል። አንደኛው initial coin offering የሚባለው ነው። በመነሻ አካባቢ company ው ፕሮጀክቱ የራሱን የሆነ token create ወይም sell ሊያደርግ ይችላል። ይሄ ክሪፕቶ ከረንሲ ላይ አስተዋውቆ በ initial coin offering ይሸጣል ማለት ነው። ሌላው STO የሚባለው ወይም ደግሞ security token offering የሚባሉት ናቸው። እነዚህም በዚህ መልክ በደህንነቱ ዙሪያ ባለ real world ላይ ባለ asset ወይ equity company profit ያስብና በዚህ መልኩ ሊያስተዋውቅ ይችላል። ሶስተኛው initial exchange offering የሚባሉት ናቸው። እነዚህም የክሪፕቶ ከረንሲ ላይ ነው የሚሸጡት፣ በ cryptocurrency platform ላይ ነው የሚተዋወቁት። Independently ነው ግን መነሻቸው። አራተኛው private sale ነው። Private sale በሆነ መልኩ organization ኦች private sale ኡን token ኦቹን select አድርጎ ለ investor ኦች ወይም ለ venture capitalist ኦች ወይም institutional investor ኦች በ strategic partner ነት ሊያስተዋውቁ ይችላሉ። ሌላው airdrop ነው። አሁንም በ airdrop መልክ የሚሰሩ እነዚህ token ኦች free ሆነው ለ community ወይንም ደግሞ የሆነ ከዚህ በፊት ገበያው ላይ ታዋቂ የሆነ digital currency ብለን የዘረዘርናቸው ቢትኮይን ሊሆን ይችላል፣ Ethereum ሊሆን ይችላል፣ Litecoin ሊሆን ይችላል። እነሱ ገበያ ላይ already የታወቁ ናቸው። ስለዚህ የ market purpose ኡን በዚህ መንገድ ለመምጣት እና ራሳቸውን ለማስተዋወቅ በብዛት ያላቸው token ኦችን ወደ ክሪፕቶ ከረንሲ ወደ ያዘ community ያስተላልፉትና market strategy ነው ብያችኋለሁኝ። Awareness ለመፍጠር የአዲሱ ፕሮጀክት ታዋቂነት እንዲያገኝ ይሰጣሉ። እነዚህ community ዎች ደግሞ በአንጻሩ ወይም የቴሌግራም ብናሰው ለምሳሌ Musk Empire ብለን token ኦችን ወይም point ኦቹን ገና point ኦቹን እየሰበሰብን ነው የምንሰበስበው። በተለያየ task ኦች ይኖረናል። ለምሳሌ ምን ልንፈጽም ይችላል? Tap tap ሊያደርግ ይችላል አንድ ሰው social media ውን like፣ subscribe እንዲያደርግ invite ከታች activity ዎች ይሰጡት ይችላሉ። እነሱን እየተሰራ ነው። እንደገና ሌላው ደግሞ እነዚህ freely አባል በመሆኑ በዛ bot መሰረት ለአባልነቱ የሆነ reward እየተሰጠ እነሱ ይሰጣሉ። በዚህ በምንሰራበት ሰዓት አሁን ተከታተሉ፣ point ብቻ ነው የምንሰበስበው። በመጡበት ክሪፕቶ ከረንሲ ወይም በራሳቸው website ላይ detail ስለ market policy ያቸው ወደፊት እንዴት እንደሚያደርጉት list ከተደረጉ reality 90% ኦቹ ሀሰት ናቸው። በቃ እንደዚህ አስተዋውቀው በሆነ ምክንያት ወይ ከገመቱት በላይ የሆነ percent ያክል የትርፋችንን ወይም የፕሮጀክቱን 20% ያክል ለ community ው ዶላር እንሰጣለን ብለው መጀመሪያ ይነሱና ያን 20% እነሱ ከገመቱት ብር በላይ ሆኖ social media ው ላይ ከሚገባው በላይ ከተዋወቀ በዛ ይጠፋሉ። የሚፈጥሩት ሰዎች ወይም ፕሮጀክታቸውን የሚመሩት ሰዎች በአብዛኛው አይታወቁም። ለምን የማይታወቁበት ምክንያት አንደኛው ከዚህ ከመጨረሻ ላይ ከሚመጣው output አንጻር ፕሮጀክቱ phase out ቢያደርግ በዛው ለመጥፋትም እንዲመቻቸው ይመስላል ያስመስልባቸዋል። List ተደርጎ ግን ለምሳሌ የተለያዩ airdrop ኦች የሚወርዱበት website አለ። እሱ ላይ ገብቶ በዚህ ክሪፕቶ ከረንሲ ውስጥ ይሄን ያክል point የሰበሰበ community ይሄን ያክል ዶላር ሊያገኝ ይችላል። ወይም ደግሞ ቅድሚያ ይህን ይህን ያክል ያደረገ፣ እነዚህን task ኦች በብዛት የሰበሰበ ይህን ያክል እንሰጣለን ብለው ካሉ ፕሮጀክቱ real ሆኖ ባይበዛም፣ ያን ያክል የሚጠበቀውን ያክል ህይወትን የሚቀይር ነው ብለን በምናስበው ደረጃ ባይሆንም እንኳን ገንዘብ ይሰጣሉ። አብዛኞቹ ግን scam የመሆናቸው እድል ብዙ ነው። Airdrop ኦች አሁን እንድናውቅ የሚፈልገው airdrop ኦች ምንድን ናቸው? ለምን purpose ነው የሚመጡት? ለገበያ ማስታወቂያ። እንዴት ልንሰበስባቸው እንችላለን? የተለያዩ website ኦች አሉ። Real መሆናቸውን ካየን በኋላ ጊዜ እንዳናጠፋ፣ ብዙ ተስፋ እንዳናደርግ፣ psychologically ም እንዳንጎዳ website ኦቹ ላይ ሄዶ በደንብ በማየት ከ main activity ከምንለው ከህይወታችን በትርፍ ጊዜያችን በሚባል መልኩ እነዚህን ስራዎች ልንሰራቸው እንችላለን። አንደኛ free ናቸው። ባይሆን ግን በሙሉ ተስፋ የምንሰራው ስራ አይደለም። Digital currency ውን በደንብ ወደዚህ ወደ ማወቅ እንድንገባ ሊያደርጉን ግን ይችላል። ለምሳሌ cryptocurrency፣ Bitcoin፣ forex trading አለ፣ stock exchange አለ። በዚሁ እየገባን ኦንላይን ስራዎች ላይ ይህን ያክል motivate ከሆኑ፣ airdrop ኦችን ለመሰብሰብ ምን ይህን ያክል ሚሊየን ኢትዮጵያ ውስጥ ካለ በጣም በሚገርም ሁኔታ ኦንላይን ብዙ ስራዎች ይኖራሉ። Motivate የምናደርግ ከሆነ፣ ጊዜያችንን መስዋዕት አድርገን የምንሰባስብ ከሆነ፣ የተለያዩ skill ኦችን develop ካደረግን በጣም በርካታ ስራዎችን መስራት የምንችልበት ይመስለኛል። እንደውም ኢትዮጵያ ውስጥ በአብዛኛው እኛ የምንቸገረው፣ ትልቁ ችግራችን ብዬ የማስበው አንደኛ free የሆነ፣ በጣም ቀላል የሆነ ግን በአጭር ጊዜ ገንዘብ የሚያስገኝ ስራ ቢገኝ ጥሩ ነው። Personally ም or ብዙ ሰዎች የሚመኙትም ነገር ግን እውነታው በዛ ልክ ላይሆንልን ይችላል። ስለዚህ airdrop ኦች ላይ ያላችሁን energy ወይም ቴሌግራም ላይ የ Hamster Kombat Empire በምንሰራበት ሰዓት ጎን ለጎን ሌሎች ስራዎችንም ተጨማሪ ብንሰራ፣ ብዙ ተስፋ ባናደርግ የሚለው ላይ ብናተኩር የሚላለን። Community ወይም governance distribution ኑ ለ community ገልጾ ይሄ ነው፣ በዚህ ደረጃ ይሄንን ነው መክፈል የምችለው ብሎ እስካላሳወቀ ድረስ ያገኘነውን ወይም እርግጠኛ ሆነ website ላይ ያላረጋገጥናቸውን ቢትኮይኖች፣ ማነው airdrop ኦች በ Bitcoin exchange ተደርገው ወይ list ተደርገው እስከሚሰጡን ድረስ የእኛ ገንዘብ አይደለም፣ ተስፋ የምናደርግበትም አይደለም። ለማንኛውም real የሆኑትን ካገኛችሁ መስራት ትችላላችሁ። ቀለል አድርጋችሁ እዩት። ለዛሬው አመሰግናለሁ። Part 2 ቀጣይ ይመጣል። ተከታተሉ። የዩቲዩብ ቤተሰብ ስለሆናችሁ አመሰግናለሁ።